ክቡራት ተኸታተልቲ፣ ከመይ ውዒልኩም? ክቡራት ተኸታተልቲ፣ ከመይ ውዒልኩም? ከመይ ውዒልኩም? ከመይ ውዒልኩም? ከመይ ውዒልኩም? ክቡራት ተኸታተልቲ፣ ክቡራት ተኸታተልቲ፣ ከመይ ውዒልኩም? ከመይ ውዒልኩም? ብዙሕ ግዜ ብዙሓት ተኸታተልቲ ቀልጢፍካ ትኣቱ ስለ ዝኾንካ ቁሩብ ዝግ በል እንዳበሉኒ ስለ ዝኾነ እየ ዝግ ዝብል ዘለኹ። ሕጂ ክሳብ ዝኣቱ ካብ ሕጂ ንንዮ ሙዚቃ ከስምዐኩም እየ፣ ምክንያቱም እክብ ክሳብ ትብሉ። ሕራይ፣ ክቡራት ተኸታተልቲ፣ ናይ ሎሚ ብዙሕ ዜናታት እኳ እንተዘየለዋና፣ ግን ዘሕጉስ ነገር ስለ ዘየሎ ኣትየ ዘለኹ። እቲ ዘሕጉስ ነገር፣ ክቡራት ተኸታተልቲ፣ ናይ ግብረ ሽበራዊ ወያነ ሰራዊት ነንሕድሕዱ እንዳተዋግኡ እዮም ዘሎ ኣብዚ ሰዓት። እቶም ፍርቆም ድማ ውግእ ኣይንደልን ኢና፣ ካላስ ይኣኽለና እዩ፣ ንዝተወሰኑ ሰባት ስልጣን ክበሃል ንሕና ንመተሉ ምኽንያት የለን። ዝርርብ ተገይሩ ናብ ሰላም ዝመፀሉ ይፈጠር እንዳተባሃለ እዩ። ኣብ መቐለ ከተማ ድማ ንደቅና ኣይንህብን ኢና፣ ንዝሞቱ ደቅና ድማ ኣፍልጡና ኢሉ እቲ ሰብ ዳርጋ ዓመፅ ገይሩ ኣሎ። ስለዚ ግብረ ሽበራ ወያነ ሕጂ ዓቕሉ ጸቢብዎ ኣሎ ዘሎ። ምኽንያቱም ነዚ መርኣያ ዝኸውን ደብረ ጽዮን ወፂኡ ዝተዛረቦ ኩላትኩም ሰሚዕኹም ኢኹም። ነንሕድና ፋሕ ከብሉና ጀሚሮም ኣለዉ። ስለዚ በጃኻትኩም ንዘራረብ ዝብል ሓሳብ እዩ ዘቕርብ ዘሎ። ፕሮፌሰር ክንደያ እውን ዳርጋ ከምኡ እዩ። ኣብ መንጎ ወያነ ንሰለስተ ኣርባዕተ ቦታ ተመቓቒላ ኣላ ዘላ ኣብዚ ሰዓት። መከላኸሊ ሰራዊት ድማ እቲ ቅርርብ ወዲኡ፣ ወያነ እውን ነዚ ፈሊጣ ኣላ። ነዚ ስለ ዝፈለጠት እያ ወያነ ሕጂ ኣብዚ ሰዓት ሰላም ንግበር ንዘራረብ ትብል ዘላ። ሕጂ ሰላም የለን፣ ምዝርራብ የለን። መንግስቲ ኢትዮጵያ እውን ኣፍሊጡ ኣሎ። ትማሊ ዶክተር ኣብይ ናይ መስቀል ክብረ በዓል ዝርርብ ገይሩ ነይሩ። ኣብቲ ዘረባ ድሕሪ ሕጂ ጸኒዕና ስንና ነኺስና እቲ ዝግበር ክንገብር ኢና ኢሉ። ኻላስ ስኒ ናይ ኣሜሪካ ረድኤት፣ ናይ ኣሜሪካ ሓገዝ ይትረፈና። ንሕና ንደሊ ወያነ ጠፊኡ ሰላም ምንባር ኢና፣ ዘለኣለማዊ ሰላም ኢና ንነብር እምበረ ባንዳ ከሎ ንሕና ንነብረሉ ግዜ የለን ዝብል ሓበሬታ ሓቢሩ ኣሎ። ብዙሕ ሰብ መንግስቲ ምስ ወያነ ክዘራረብ ኢሉ ተስፋ ገይሩ ነይሩ። እዚ እውን ብዙሕ ሰብ ተዛሪቡሉ እዩ። ግን ዶክተር ኣብይ ኣፍሊጡ ኣሎ፣ እዚ ኣግሂዱ ኣፍሊጡ ኣሎ። እዚ ድማ ብጣዕሚ ዘሐጉስ እዩ። ክቡራት ተኸታተልቲ፣ ሕጂ ወያነ ባዕላ ንባዕላ እንዳተናኸስ ስለ ዝኾነት እዚ ዓብዪ ዓወት እዩ። ዓብዪ ዓወት እዩ። እዚ ኢና ንሕና ንደልዮ ነርና። ወያነ ፋሕ ጭንግራሕ ክኣትዋ ህዝቢ ትግራይ ክነቅሕ። ህዝቢ ትግራይ ሕጂ ነቒሑ ኣሎ። ህዝቢ ትግራይ ሕጂ ነቒሑ ኣሎ፣ ፈሊጡ ኣሎ። ወያነ እንታይ ከም ዝደሊ፣ ናይ ወያነ ዓላማ እንታይ ከም ዝኾነ፣ ወያነ ዝደሊ ናይ ህዝቢ ትግራይ ምጽናት እዩ። የጽንቶ ኣሎ። እዚ ኩሉ ጥሜት ከሎ እቲ እኽሊ እንዳወሰደ ይሸጦ፣ ነቲ ሰራዊት ናተይ ዝብሎ ይህቦ ኣሎ። ሶ ህዝቢ ትግራይ ሕጂ እንዳነቕሐ መፂኡ ኣሎ፣ ኣብ ውሽጥን ኣብ ደገን ዘሎ። ብፍላይ ባይቶና ዝበሃል ባዕሉ ወያነ ዘጫጭሖ፣ ኣብዚ ኢትዮጵያ ናይ ብምልኦም ናይ ባይቶና መራሕቲ፣ ናይ ሳልሳይ ወያነ መራሕቲ ብምልኦም ደህንነት ዝነበሩ፣ ክንደይ ሰብ ዝጭፍልቁ፣ ክንደይ ሰብ ዝበደሉ፣ ክንደይ ሰብ ዘእሰሩ፣ ክንደይ ሰብ ዝገፍዑ፣ ክንደይ ሰብ ዝቐጥቀጡ እዮም። እዚኦም እዮም ሕጂ ባይቶና ሳልሳይ ወያነ ተባሂሎም ከም ብሓድሽ ወያነ ወዲቦም ነይሩ። ያው ወያነ ዘምሃሮም ምጥላም ሕጂ ኣብ ወያነ ሰሪሖም ኣሎ። ስልጣን እንተዘየማቐልኩምና ምሳኻትኩም ኣይንከውን ኢና። ንሕና ማዕሪኹም እንዳተጋደልና ኢና። ስለዚ ስልጣን ሃቡና። ረይዎ፣ ኩሎም ናይ ፖለቲከኛታት ናይ ወያነ ናይ ትግራይ፣ ኩሉ ሻዕ ፖለቲከኛታት ናይ ትግራይ ሽግር ኣለዎም። እዚ ሽግሮም ሰለስተ እዩ። እቲ ቀዳምነት እንተጥዒምዎም ስቕ ኢሎም ክሰርቁ፣ እንተዘይጥዒምዎምስ ኤርትራ ከነጥፍኣ ኢና፣ ኣምሓራ ከነጥፍእ ኢና፣ ኢትዮጵያ ከንበትን ኢና እዮም ዝብሉ። እዚአን ሰለስተ ኣይተርፋን እየን ኣብ ናይ ትግራይ ፖለቲከኛታት። ባይቶና ሰሚዕኹም ኢኹም። መሬትና ኤርትራ ኣሎ፣ መሬትና ኣምሓራ ኣሎ፣ ክሳብ ጎንደር መሬትና ይብል ኣሎ። በቲ ድማ ወሎ ድማ ክሳብ ላሊበላ መሬትና ይብሉ ኣሎ። በዚ ድማ ደቡብ ኩሉ ናትና ይብሉ ኣሎ። ስለዚ እዚኦም ፖለቲከኛታት ናይ ትግራይ ፈጺሞም ክጠፍኡ ኣለዎም፣ ምንቲ ሰላም ህዝቢ ኤርትራን ህዝቢ ኢትዮጵያን ሰላም ክረክብ። ሕጂ ግን ነንሕድሕዶም ኣብኡ ክሰማምዑ ኣይከኣሉን እዮም። ነንሕድሕዶም፣ ምክንያቱም ሓንቲ ተረት ኣላ ብኣምሓርኛ፣ ሰራቂ ክሰርቅ ከሎ ይሰማማዕ፣ ቅድሚ ምስራቁ ይሰማማዕ፣ ምስ ሰረቀ ድማ ይበኣስ። ቅድሚ ምስራቁ ይሰማማዕ፣ ምስ ሰረቀ ድማ ይበኣስ ይበሃል። ወያነ ሕጂ ረእይዎ፣ ስልጣን ከይረኸቡ ኣብኡ ነንሕድዶም እንዳተባልዑ እዮም። ምክንያቱም እቲ ክሳራ ዘሎ ዓብዪ ክሳራ ስለ ዝኾነ። ሕጂ ኣብዚ ሰዓት ናይ ወያነ ተዋጋእቲ ኣብ ሙሉእ ትግራይ ዘለዉ ኣረግቶት ሰብኡትን ኣንስትን ጥራሕ እዮም። መንእሰይ ዝበሃል የለን ሕጂ። መንእሰይ ጸኒቱ ኣሎ። መንእሰይ ትግራይ ብሙሉእ ጸኒቱ ኣሎ። ኣብዚ ኣዲስ ኣበባ፣ ኣብ ኦሮሚያ፣ ኣብ ኣምሓራ፣ ኣብ ዝተፈላለያ ክልላት ዘለዉ ጥራሕ እዮም መንእሰያት ዘለዉ ናይ ትግራይ ሕጂ ኣብዚ ሰዓት። እምበረ መንእሰይ የለን። ሕጂ ተዋጋእቲ ናይ ወያነ ኩሎም ረኣይዎም፣ ኣንስትን ዓበይቲ ሰባት እዮም። መንእሰይ ብምሉእ ወዲኦም እዮም። ፍርቁ ባዕሎም ቀቲሎሞ፣ ፍርቁ በዚ ውግእ መይቱ ኣሎ። እቲ ዝተወሰነ ክሃድም ሱዳን ሃዲሙ ነይሩ፣ ካብ ሱዳን ኣይከኣለን። ሕጂ ድማ እቲ ሓድሽ ዜና ድማ ካልኣይቲ፣ ኣብ ሱዳን ዝነበሩ ካብ ውግእ ሃዲሞም ዝኸዱ ወያነ ኣሰልጢና በብቁሩብታይ ናብ ኢትዮጵያ ትሰዶም ዝነበረት፣ እቶም ዝተረፉ ናብ ሊብያ ሃዲሞም ኣለዉ። እዚ ዓብዪ ዜና እዩ። ኣብ ሊብያ ሃዲሞም ኣለዉ። ናብ ሊብያ እንዳሃደሙ እዮም። ምክንያቱም ሪኦም እዮም ወያነ ይኸይድ ይኹስተር፣ ይኸይድ ይኹስተር፣ ክሳብ ኩሉ ዝኸዳ ኣይምለስን እዩ። ስለዚ ንሕና ናብ ሊብያ ኣቲና ዋላ ባሕሪ ብላዕና እንዳበሉ ሕጂ ናብ ሊብያ እንዳኸዱ እዮም። ሓደ ሓደ ናይ ሚድያ ዝሰርሑ ናይ ወያነ ንምንታይ ኢኹም ንሊብያ ትሃድሙ እንዳበሉ ይቕስቅስዎም ኣለዉ። ኣይትኺዱ፣ ኣይትህደሙ። ንሳቶም ኣብ ስዊድን ኮፍ ኢሎም ንዕኦም ኣይትህደሙ፣ ንዓድኹም ተመለሱ ይብልዎም ኣለዉ። እሞ እዚ ብጣዕሚ ዘገርም እዩ። ሕጂ ብዙሕ ለውጥታት እንዳመፀ እዩ። ኣብ ልዕሊ ህዝቢ ትግራይ ሕጂ ለውጥታት እንዳመፀ እዩ። ለውጥታት እንዳመፀ እዩ። እቶም መንእሰይ ሕጂ እንዳተበራበሩ እዮም፣ ፈሊጦም እዮም ዘለዉ። እዚ ፅቡቕ ኣካይዳ እዩ፣ ፅቡቕ እዩ ንዓና። ዓቕሞም ክፈልጡ ከለዉ ፅቡቕ እዩ። ዓቕሚ ዘይብልካ ፈንጠርጠር ዋጋ የብሉን እዩ። ንኤርትራ ክንጎብጣ ኢና፣ ኤርትራ ዓባይ ትግራይ ክንገብራ ኢና፣ ንኣምሓራ ክንድምስስ ኢና፣ ንኢትዮጵያ ክንብትን ኢና ኢልካስ ሓፍ ፈጠቕ ምባል ከም ዘይኸውን ሪኦም እዮም። ምልሓስን ተግባርን ነንበይና እያ። ምልሓስ ክትዛረብ ትኽእል እያ፣ ተግባር ግን የላን። ደብረጽዮን ከመይ ኣድኒኑ ከም ዝዛረብ ሪኢኹም ኢኹም። ቀደም ከመይ ገይሩ እንዳበለ እዩ ዝዛረብ ነይሩ። ሕጂ ግን ደኒኑ እዩ ዝዛረብ፣ ከምዚ ኢሉ እዩ ዝዛረብ። ስለምንታይ? ሓፊሩ፣ ተዋሪዱ፣ ሓሲሩ። እዚ ድማ ብጣዕሚ ዘሐጉስ እዩ። ኣብዚ ምብጻሕና ኣነ ካብ ትግራይ ምእታው ዝበለጸ እዚ እዩ ዘሐጎሰኒ። ምክንያቱም ነንሕድሕዶም ይባልዑ፣ ይኮሳተሩ። ስቕ ኢልካ ትሪኦም፣ ስቕ ኢልካ ሕጂ መንግስቲ ስቕ ኢሉ እዩ ዝሪኦም። ስቕ ኢልካ ትሪኦም፣ እቲ ሽዑ ተኳሳቲሮም ምስ ወዱ ትኣቱ፣ ትኣቱ። እዚ እዩ ዝመጽእ ዘሎ ሕጂ። ኣነ ዝረኣየኒ ዘሎ ሕጂ እሱ እዩ። ነንሕድሕዶም እንዳተባልዑ እዮም፣ ኣብ ኣኼባ እንዳተጸራረፉ እዮም፣ እንዳተታኮሱ እዮም። እቶም ሰራዊት እንዳሃደሙ እዮም። ትማሊ ነጊረኩም እየ፣ ልዕሊ 300 ኣብ ሑመራ ተታሒዞም ኣለዉ፣ ንሱዳን ክሃድሙ ኢለኩም ነይረ። ካላስ ሕጂ ኣይንዋጋእን እንዳበሉ እዮም።
ኣይንዋጋእን እንዳበሉ እዮም። እዚ ጽቡቕ፣ እንታይ እዩ ዝበሃል? ዓፋፍኖት እዩ ዝበሃል። እዚ ጽቡቕ እዩ። እዚ ድማ ክቕጽል ኣለዎ። ብጣዕሚ ተሓጒስና ኢና ዘለና። ብጣዕሚ ኣነ ብፍላይ ብጣዕሚ ተሓጒሰ። ነንሕድሕዶም ሓዊ እትዎ። ኣብቲ ወጻኢ ዘለዋ ሚድያታት ዝሰርሖ ነንሕድሕዶም ሓዊ ኣትይዎም ተሓጒሰስ፣ ካብ ታሕጓስ ንላዕሊ እየ ኮይነ ዘለኹ። እዚ ብጣዕሚ ሓጒሱኒ ኣሎ። ክቡራት ተኸታተልቲ፣ ሕጂ ንኣሕዋትና ኢትዮጵያውያን ብኣምሓርኛ ኢለ ንዓኻትኩም ክፋነወኩም እየ። ናይ ምሸት ዜናታት እንተ ደኣ ኣለዎ ወይ ሌላ ካልእ ዘቕርቦ ነገር እንተ ደኣ ኣሎ ድማ ናይ ምሸት ክንራኸብ ኢና። ክሳብ ትሽዑ ሰላም ኩኑለይ። የተከበራችሁ ወንድም እህቶቼ ኢትዮጵያውያን፣ ብዙም ዜና ባይኖር ግን በጣም የሚያስደስት ነገር አለ። የሚያስደስቱ ነገሮች አንደኛው የአሸባሪ ወያኔ ቡድን ወደ ሱዳን ሸሽቶ ሄደው አሁን ወደ ሊቢያ እየሄዱ ነው። ምክንያቱም የገባ አይወጣም፣ የገባ ይደመሰሳል። ከሱዳን ያስገቧቸዋል፣ ይደመሰሳሉ። ከሱዳን ያስገቧቸዋል፣ ይደመሰሳሉ። ስለዚህ ምን አደረጉ? እንዴ ወደ ሊቢያ እንሂድ፣ ባህር ይብላን ብለው ወደዛ ወደ ሊቢያ እየሄዱ ነው። ይሄ ጥሩ ነው። አንዳንድ ዲያስፖራ በሚዲያ የሚሰሩ ስዊድን የሚቀመጥ ይሄንን ለምን ወደ ሊቢያ ትሄዳላችሁ? ሀገራችሁ እየጠፋች እናንተ እንዴት ትሄዳላችሁ? እያሉ እየቀሰቀሷቸው ነው። ይሄ በጣም አሪፍ ነው። ሌላው ሁለተኛው ደግሞ የትግራይ ህዝብ አሁን ነቃ ብሏል። አሁን ነው ከተኛበት የነቃው ይመስለኛል። ለማይረቡ ሰዎች ስልጣን ብለን ህዝባችንን አናስጨርስም፣ ልጆቻችንን አናስጨርስም፣ በቃን ብሎ በተለይ የመቀሌ ህዝብ አድማ አድርጓል። ሁለተኛ ደግሞ ወጣቱ እርስ በርሱ እየተታኮሰ ነው። ሶስተኛ ወያኔ ራሱ የፈለፈለው ባይቶናና ሳልሳይ ወያኔ የሚባሉ በፊት ኢትዮጵያ ውስጥ የደህንነት አባል የነበሩ፣ ሰው ሲቀጠቅጡ፣ ሲያርዱ፣ ሲፈጁ የነበሩ እንደ ድርጅት አድርጎ መስርቷቸው ነበር። እነ ኪዳኔ ማለት ደህንነት ስንት ሰው የገረፉ፣ ስንት ሰው ያበሳበሱ፣ ስንት ግፍ የሰሩ ናቸው። አሁን እኛ አንድ ላይ ነው የተዋጋነው፣ ስልጣን ስጡን እያሉ ለስልጣን እየተሯሯጡ ነው። ምኑንም ሳይዙት ስልጣን ላይ ቆባሉ። ይሄ ነው የአሸባሪ ወያኔ ዓላማ፣ ስልጣን መያዝ ነው። ስለዚህ የትግራይ ህዝብ ይሄንን አወቀ፣ አወቀ። አሁን ባነነ፣ ከተኛበት ነቃ ማለት ነው። እና አሁን በወያኔ ወታደሮች መሀል ትልቅ ትልቅ ክፍተት ነው ያለው፣ በጣም ትልቅ ክፍተት። ምክንያቱም እኛ ጦርነቱን የምናደርገው ለምንድን ነው? እስኪ አማራ ክልልና አፋር ክልል ለምንድን ነው ያስገባችሁ? ምንድን ነው ዓላማችሁ? ወደ አዲስ አበባ ስንሄዳለን የምትሉት ምንድን ነው? አቅም አለ ወይ? በህዝብ ኃይል እናሸንፋለን የምትሉት ስንት ሚሊዮን ህዝብ ይዛችሁ ነው የሚል ጥያቄዎች በወያኔ አመራሮችና ታጋዮች መሀል ክፍተት እየተፈጠረ ነው። ይሄ በጣም ደስ የሚል ነው። በጣም ደስ የሚል ነው። አሁን መንግስት እነሱ ሲፋጁ ዝም ብሎ ያይና መጨረሻ ላይ መግባት ነው ስራው ማለት ነው። ማፋጃቸው ቀን መጣ ማለት ነው። ለዚህ ነው ደብረ ጽዮን እኛ መሀል ገብተው እያበጣበጡን ነው ባካችሁን እያለ ልመና የጀመረው። ለዚህ ነው ደብረ ጽዮን እንነጋገር፣ ያለ ምንም ቅድመ ሁኔታ እንነጋገር የሚል ያለው ደብረ ጽዮን ያለ ምንም ቅድመ ሁኔታ። አይታችሁት ከሆነ ደብረ ጽዮን በፊት ሲናገርና አሁን ሲናገር፣ በፊት ደረቱን ለጥጦ ነበር የሚናገረው። አሁን እንደዚህ አቀርቅሮ ነው የሚናገረው። እንደዚህ እያለ ነው የሚናገረው። ለመናገር እያፈረ፣ ውርደቱ ቅሌቱ እየታየው፣ የሚሞትበትን ቀን ፊት ለፊት ቁጭ እያለ አክትሟል። ወያኔ ካልጠፋ ኢትዮጵያ ውስጥ ሰላም በፍጹም አይገኝም። ወያኔ ካልጠፋ በኢትዮጵያና በኤርትራ ሰላም አይገኝም። ምክንያቱም ወያኔ ለኤርትራውያን አስቸጋሪ ነው፣ ለኢትዮጵያውያን አስቸጋሪ ነው። ወያኔ እና የትግራይ ፖለቲከኞች ሁልጊዜ የሚያራምዱት ሶስት ነገር ናቸው። ሁልጊዜ የሚያራምዱት አንደኛው ኤርትራን ማጥፋት፣ ሁለተኛው አማራን ማጥፋት፣ ሶስተኛ ኢትዮጵያን መበተን ነው። ኢትዮጵያን ሲበትኑ ደግሞ በምንድን ነው? ሱማሌ የሚባል አንድ ሀገር በመስረት አንድ ራሷን ቻለች። አፋር የሚባለውን አገር ደግሞ ጅቡቲን አጥፍቶ ጅቡቲን ለሁለት መክፈል ነው። ግማሹ ወደ ሶማሌ፣ ግማሹን ወደ አፋር መክተት ነው። ኤርትራን ደግሞ የአፋር መሬት ወስዶ አፋር ማድረግ፣ በዛ ደግሞ ለሱዳን መስጠት፣ በዚህ ደግሞ ትግርኛ ተናጋሪውን ይዘህ ደግሞ እስከ አሰብ ያለውን ቦታ ቀምተህ ትልቋን ትግራይ ለመመስረት፣ አማራን ደግሞ ኢትዮጵያ ይዞ እንዲቀር ለማድረግ፣ ኦሮሞ ደግሞ አንድ ራሱን የቻለ ክልል ለብቻው እንዲሆን ማድረግ። ይሄ ነው የነሱ ዓላማ። ይሄ ነው የነሱ ዓላማ። ኤርትራን አጥፍቼ ትልቋን ትግራይ መሰረታለሁ። ኢትዮጵያን በትኜ ትልቋን ትግራይ መሰረታለሁ። እነማን ናቸው እነዚህ ሰዎች? ማን ናቸው እነዚህ ሰዎች? ምድረ ቅዘና፣ ምድረ በጭባጫ፣ ልብ የላቸው፣ ወንድነት የላቸው። ወንድነትና ልብ የሌላቸው እንደው ልባቸው ተራራ እኮ ነው። እንደዚህ አይነት ሀሳብ ሲያስቡ መጀመሪያ ያኛው አካል በወዲያኛው አካል ለምሳሌ ኤርትራን ወይ አማራው እንዴት ነው የሚሆነው? እንዴት ነው የሚደረገው? እንዴት ነው አያስቡትም። በቃ የራሳቸውን ጨርሰውታል፣ በምላሳቸው በሀሳባቸው ጨርሰውታል። ግን ይሄ የመጨረሻቸው መቃብር ነው። ከዚህ በኋላ የትግራይ ፖለቲከኞች፣ ከዚህ በኋላ የትግራይ ፖለቲከኞች አይኖርም እንደዚህ አይነት ሀሳብ በፍጹም የለም። አሁን አውቀውታል። አሁን ያሉት በውጭ ያሉት የእነሱ በጣም ደጋፊ የነበሩ ሰዎች አባይ ትግራይ የሚባል የለም፣ ሊኖርም አይችልም፣ ተመስርቶም አያውቅም፣ ሊመሰረትም አይችልም ወደሚል ድምዳሜ ደርሰዋል። ኢትዮጵያ መበተን የሚለው እንደማይቻል ይሄን ድምዳሜ ደርሰዋል። ይሄ በጣም በጣም ጥሩ እይታ ነው። ይሄ ነው የሚሆነው። በትግራይ ፖለቲከኞች የሚበተን ሀገር የለም። በትግራይ ፖለቲከኞች የሚጠፋ ብሔር የለም ወይ የሚጠፋ ሀገር የለም። እነሱ እንደፈለጉ የሚያደርጉት አፍሪካ አይደለም። እነሱ ማንን ነው የተማመኑት? ባንዳዎች ስለሆኑ ነጮችን ነው የተማመኑት። ባንዳ ሁልጊዜ ባንዳ ነው። ነጮች ደግሞ እንደዛ አይነት ባንዳ ይፈልጋሉ። እንደዛ አይነት ባንዳ ደግሞ በአፍሪካ ውስጥ ከዚህ በኋላ ቦታ የለውም። አፍሪካኖች አሁን ነቅተዋል። አንድ ባንዳ በአፍሪካ ውስጥ ያለው ወያኔ ነው። ወያኔ ደግሞ ይደመሰሳል፣ ይጠፋል። ዶክተር አብይ ብሎታል። ጥርሳችንን ነክሰን ወደፊት የነጮች እርዳታ ይቀርና የነጮች ምናምን ይቀርና እኛ ብቻ ባንዳዎቹን የእነሱ አቃጣሪዎችን መደምሰስ ነው ስራችን። ይሄ ነው በትክክል። ዶክተር አብይ ሊደራደር ነው። መንግስት ከወያኔ ጋር አይደራደርም። ያው ወያኔ እኮ እየለመነ እኮ ነው። ቅድመ ሁኔታዎችን ትቶ እየለመነ ነው። መንግስት ግን አልፈልግም ብሏል። ጥርሳችንን ነክሰን እስከ መጨረሻው እንዘልቃለን ያለው አለቀ። አሁን እርስ በርሳቸው እየተባሉ ነው። ሰራዊቱ ተከፋፍሏል። አመራሩ ተከፋፍሏል። እነ ባይቶና ሳልሳይ ወያኔ ደግሞ ስልጣን ስጡን እያሉ እየተሯሯጡ ነው ሊበሉ። አይ ሌባ፣ ሌባ ሊሰርቅ ሲል ይስማማል፣ ሲሰርቅ ይጣላል ይባላል። ሌባ ሊሰርቅ ሲል ይስማማሉ። በደንብ ተስማምቶ ስትራቴጂ ነድፎ ይገባሉ። ከሰረቁ በኋላ ክፍፍል ላይ ግን ይጣላሉ። ሲሰርቁ ይስማማሉ፣ ሲካፈሉ ይጣላሉ ይባላል። ባጭሩ ሌባ እንደዚህ ነው። ሌባ ሁልጊዜ ሌባ ነው። ሌባ እናት ልጇን አታምንም። ሁሉም ሌቦች ስለሆኑ ባይቶናም ሌባ ነው፣ ሳልሳይ ወያኔም ሌባ ነው፣ ወያኔም ሌባ ነው። ሁሉም ሌባ ስለሆኑ ሌባ ከሌባ ጋር አይስማማም። ሌባ እናት ልጇን አታምንም። ወያኔ ባይቶናን አያምንም፣ ሳልሳይ ወያኔን አያምንም። ሳልሳይ ወያኔ ባይቶናንም አያምንም፣ ወያኔን አያምንም። ይሄ ነው ሁልጊዜ ሳይተማመኑ የሚኖሩት። ይሄ ደግሞ ለኢትዮጵያውያንና ለኤርትራውያኖች ጥሩ ነው። የእነሱ አለመስማማት ለእኛ ጥሩ ነው። እርስ በርሳቸው ይባሉ፣ ሲጨራረሱ የመጨረሻውን ፍጻሜ እናሳያችኋለን። የትግራይ ሕዝብ ግን ያሳዝናል። በእነዚህ ቆሻሾች እየጠፋ ነው። አሁን ወጣቱ አልቆ ሽማግሌውና ሴት ነው እየተዋጋ ያለው ወያኔ ውስጥ። በየከተማው እየሰበሰበ የሚወስዳቸው ሽማግሌዎች ከ60 ዓመት በላይና ሴቶች፣ የቀሩት ሴቶች አሁን ያስረግዟቸዋል፣ እያስረገዙ ይልኳቸዋል። ከዚህ ውጭ ምንም ነገር የለም። ይሄ ደግሞ የትግራይ ሕዝብ አሁን እየነቃ መምጣቱ ትክክለኛ ሰዓት ላይ ነቅቷል።
አሁን ቶሎ ልጆቹን ወንድሞቹን ገልብጥ ብሎ እነዚህን ገሎ መሳሪያውን አውርዶ እኛ ሰላም ነው የምንፈልገው፣ ከሀገራችን ጋር በሰላም ነው መኖር የምንፈልገው፣ ከኤርትራ ጎረቤቶቻችን ጋርም በሰላም ነው የምንፈልገው። ከዚህ በኋላ አባይ ትግራይ የሚባል ሀሳብ የለም። አባይ ትግራይ የሚባል ሀገር ተመስርቶ አያውቅም፣ ኖሮም አያውቅም፣ በታሪክም የለም፣ ወደፊትም አይመሰረትም፣ ወደፊትም አይመሰረትም። ትግራይ የምትባል ኢትዮጵያ ውስጥ በጣም ያነሰችው ክልል ነች። ጥንጥዬ ክልል ነች። ኢትዮጵያ ውስጥ ካሉት ጥንጥዬዋ ክልል ትግራይ ነች። የሰው መሬትና የሰው ግዛት ማስፋፋት የሚወዱ፣ የሰው ሀብትና ንብረት መዝረፍ የሚወዱ፣ ሊጥና ዱቄት ወጥ የሚሰርቁ ሙልጭ ያሉ ሌቦች፣ እንስሳ የሚገሉ ባለጌዎች፣ ተራ አሸባሪዎች ናቸው ወያኔ። ከዛ ውጭ ሌላ ስራ መስራት የማይችሉ በድን ራሶች ናቸው፣ ሬሳዎች ናቸው ወያኔ። በአሁኑ ሰዓት ወያኔ አጽም ብቻ እየቀረው ተናጋሪ እንስሳ ነው ለኔ። ወያኔ በዚህ ሰዓት አጽም ብቻ የቀረው ተናጋሪ እንስሳ፣ ሰውም አልለውም፣ እንደ ሰውም አልቆጥራቸውም። ወያኔ እንስሶች ናቸው ለኔ፣ አራዊቶች ናቸው። በአጽም የቀረ ተናጋሪ አራዊት ነው ወያኔ ለኔ። ስለዚህ የተከበራችሁ ወንድም እህቶቼ፣ አሁን መዋጋት ብቻ የሚያስፈልግበት ሰዓት አይደለም። አሁን መዋጋት የማያስፈልግበት ሰዓት እየደረስን ነው። አንድ ጥይት ብትተኮስ ጠቅላላ እጁን ነው የሚሰጠው። ራቁታቸውን ነው የሚቀሩት አመራሮቹ። ይሄ ነው አሁን ለእኔ እየታየኝ ያለው። ይሄ ደግሞ በተግባር እናየዋለን፣ በተግባር እናየዋለን። በተግባር ወይ እነሱ አመራሮቹን ገለው እጃቸውን በቃ በሰላም መኖር እንፈልጋለን የሚሉት ይሄ አባይ ትግራይ ምናምን ተውት። እሱ አባይ ትግራይ የሚባል የለም። ትንሿ ትግራይ ነች አሁን ያለችው። አማራ መሬቱን መልሷል። አፋር መሬቱን መልሷል። ትግራይ ወደ ነበረችበት ተመልሳለች። ከዚህ በኋላ እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም ኢትዮጵያዊ መኖር ብቻ ነው። ይሄ በላይ ነን እኛ፣ ቅድሚያ እኛ፣ first እኛ፣ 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 እኛ ብቻ የሚባል አማርኛ የለም። እኛ ተኛ ነው የሆነው። እኛ ተኛ፣ እኛ እኛ ተኛ ብቻ ነው ከዚህ በኋላ ያለው። ወያኔ ያከተምበት ዘመን ነው። ጦሩ ከዚህ በኋላ ምንም ጥይት ለወያኔ የሚያስፈልግበት ሰዓት አይደለም ብዬ አምናለሁ። እኔ አክትሟል። እኔም በዚህ ንግግሬ ላይ አክትሜያለሁ። ስለተከታተላችሁኝ በጣም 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 አመሰግናለሁ። በሰላም ዋሉልኝ። ሌላ አዲስ ነገር ካለ ማታ እንገናኛለን። ቻው ቻው።